ጀግና የጀግኒት ባል። እስቲ ይሄ ጀግና በምን ቃል ይጠራል? ጀግናን ለማወደስ ለካስ ቃልም ያጥራል። አንተን ለማወደስ አሰብኩኝ ፈለግኩኝ አጣሁኝ ቃላቶች፣ ይማሩ እንደው ብዬ የሚስትህ ጠላቶች። ዛሬ አንተን ለሰሙህ በሳል ንግግርህ ለገባው ይገባል። አንበሳ መሆንክን ጀግና የጀግኒት ባል በደንብ አስረግጠህ እንዲያውቁት አርገሃል። በዚህ ንግግርህ ከነበረህ በላይ ክብር አግኝተሃል። ፓፒ የኛ ጀግና ባል ማለት እንዳንተ ሚስትነት እንደሷ ባንተ ደስ ያላት ባንተ ትርካ ነፍሷ ቀሪ ዘመኗንም በበጎ ተግባሯ እንደተወደደች ስሟ እየተጠራ ከጀግናው ባሏ ጋር ከፓፒዬ ጋራ በሰላም በጤና እንድትኖርልን ልዑል እግዚአብሔር ሀቡን ይባርክልን። ልዑል እግዚአብሔር ሀቡን ይባርክልን። ዘርዋን የንጹሕ አምላክ እንዳሸዋ ያብዛልን። አሜን። እባብ ተንኮል ሲያስብ መንገዱን አይለቅም አይንቀሳቀስም። እባብ ተንኮል ሲያስብ መንገዱን አይለቅም አይንቀሳቀስም። ሀቡ በስራ እንጂ ባፏ አትመልስም። ኧረ ጎራው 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 የሀቡ ምቀኞች ጥላቻ ወራችሁ እርር ቅጥል በሉ በደንብ ይውጣላችሁ።
ስንት ሴቶች ነው የቆምሽው ሀቡ? እኔ ስም መጥራት አልፈልግም። እያንዳንዷ ሴት ስትጠቃ famous ም ሆነ ምን አንቺ ነሽ ከጎናቸው ሆነሽ ስማቸውን የምታጸጂ። ሴት ለሴት እጅ ለእጅ እንያያዝ፣ ሴት ለሴት ማንም እንዳይነካት እያልሽ ከጎናቸው ስንቶችን ዛሬ ስንቶች ሲንቋሸሹ የነበሩት በአንቺ ተከብረዋል። ይህን ደግሞ እኛ እናውቃለን። ብዙዎች ከጎንሽ ነን። ግን የዛኔ screen ሰብረን አንገባ እኛም ያስገባን የለም። ግን ከታች ሀቡ ጀግና እያልን ነበረ። ከልባችን የምንወድሽ በጣም እሺ እሺ ሀቡዬ 5% አንቺን ቢጠሉሽ ነው። ይህ ምንድነው? አንቺ መሆን ስለማይችሉ ነው ሀቡዬ። አንቺ የሰራሽውን ማንም ሴት አልሰራችም። አንቺ ለሴቶች ጠበቃ ነሽ። ለወንዶችም ስንት ወንዶችን አሳክመሻል። አማራ ነው፣ ትግሬ ነው፣ ኦሮሞ ነው ብለሽ አታውቂም። ከቤትሽ ብሔር ተነስቶ አይታወቅም። ይህን ደግሞ እኛ ተከታዮችሽ እናውቃለን። ስለዚህ ለማንም ማብራራት አይጠበቅብሽም። ነገም ይቅርታ አስጠየቅናት የሚሉ ባልሽ ኦርቶዶክስ እምነት ተከታይ ነው። አንቺ ኦርቶዶክስን ትወጃለሽ። ኦርቶዶክስ እምነት ተከታዮች ካስከፋሽ፣ እንደውም አላስከፋሽም ይቅርታ የጠየቅሽ ለዛ ነው እንጂ አንቺ አጥፍተሽ አይደለም። ግን እምነት አባቶችን ስለምታከብር ይቅርታ ጠይቀሻል። Okay፣ ደግሞ ትልቅነሽ የሚያሳይሻል። እኔ እንደዚህ ማውራት ታውቂያለሽ።
እና የልጆቼ እምነት ነው። ለልጆቼ እምነት ይቅርታ ብጠይቅ ክብሬ ነው።
አውቃለሁ ሀቡ ታውቂያለሽ፣ እኔ ገብቼ አላውቅም፣ ግን በጣም ስሜታዊ ስለሆንኩ ነው። ብዙ ሰው ምን ወድሽ እያለን ግን አንቺን ብቻሽን እንደ እንትን እንደ ውሻ ሲያረጉሽ እና ብቻሽ ብቻ አላውቅም ሀቡ እና አይ ማስመሰል በጣም
እኔ ይኸውልሽ 1-8 ነበር የገጠምነው።
በጣም ስሜታዊ ነው የሆንኩት፣ ምክንያቱም አንቺ ለብዙዎች ቆመሻልና ወሬ ያላብዛብሽ። በጣም ነው የምወድሽ።
ከታች ሆናችሁ በ comment እኮ ፍቅራችሁን እየሰጣችሁ ነበር። Guest መግባታችሁም እኮ በ comment ከጎኔ እንደነበራችሁ አውቃለሁ።
አዎ ነው፣ ግን ሀቡ ከባድ ነው። በጣም ነው የምወድሽ የማከብርሽ። ኑሪልኝ የኔ ውድ። እኔ እንደዚህ አውርቼ አላውቅም። እኔ አማራ ሁኜ እንዴት ነው አንቺ አማራን እየጠላሽ ከአንቺ ጋር የምቀጥለው? እንዴት ነው እኔ ኦርቶዶክስ ሁኜ አንቺ ኦርቶዶክስን እየጠላሽ የምቀጥለው? ነው 2 ዓመት ከ4 ወር።
ባልሽ አድናቂ ነኝ። ለእኔ ቆንጆ ባል ፈልጊልኝ። ለማንኛውም እንዳንቺ ባል አይነት ጀግና።
እንደዛ
Oh my God.
Protector, I feel proud። እኔ ከ15 ዓመት በኋላ እንደ አዲስ ፍቅር ያዘኝ ከባሌ ጋር እንደ አዲስ ኮራሁበት። ተነሺ ብሎ ነው ወንበሬ ላይ ቁጭ ብሎ እኔ እያለው ሚስቴን የፈለገ ካለ መጀመሪያ እኔ ነክቶ ነው አንቺን የሚነካው ማንም ሰው ብሎ ነው መጥቶ መከታ።
ማርያምን በጣም ነው ደስ የሚለው።
ልቤን
ነገር ጀግና አልሆንሽም አንቺ ራሱ።
ወይኔ መማርዬ የተቋቋምኩትን እዛ ጋር ሁሉም mute ኡን እያበራ ማላቃቸው ሰዎች እንኳን አፋቸውን ሲከፍቱብኝ I feel በጣም ነው ራሴን የተቆጣጠርኩት። Like ለራስሽ ቁሚለት፣ አንቺ ለራስሽ አትቆሚም እንዴ ይለኛል ውስጤ። እንዴ ያላረግሽውን ነገር አድርገሻል ስትባይ ዝምት ያለሽ እንዴ ይለኛል ውስጤ። ከዛ ሌላኛው part ደግሞ ግድ የለሽም የሃይማኖት አባት አሉ፣ እነሱን አክብረሽ ባታጠፊም ያላረግሽውን ነገርም ቢሉ እሺ ብለሽ ይቅርታ ጠይቀሽ ውጪ ብዬ ራሴን መክሬ ነው ተቋቁሜ ያለ ስሜ ስም እየሰጡ ብሔርተኛ፣ ሃይማኖተኛ፣ እንትነኛ እያሉ በጣም ብዙ ነገር ሲናገሩ ከምንም ያሳፈረኝ ሴቶች፣ እሺ ወንዶቹ ሴቶችን ስለምትመክር ሴቶችን አጠገበች ብለው ጠሉኝ። የሴት ጡረተኛ ስለሆኑ በሴት ብር ስለሚተዳደሩ፣ ሚስቶቻቸው እየሰሩ ደሞዝ እየላኩላቸው ስለሚበሉና ስለሚጠጡ፣ by the way እንዳለ የተንጫጩ ትክክለኛ ወንዶች አይደሉም። ትክክለኛ ሰርቶ አዳሪ ወንድ ከኔ ጎን ነው ያለው። እነዚህ የሴት ጡረተኞች ግን አፋቸውን ሲከፍቱ ግን it's okay። ግን ሴቶች ሆነው ሴት ሆነው እኔን እዛ ጋር attack ሲያደርጉ የነበሩ ሰዎች I feel bad። ያ ነው በጣም እንዲሰማኝ ያደረገኝ፣ ቤቴን ከፍቼ ስሜታዊ ሆኜ እንዳለቅስ ያደረገኝ ነገር ሴት ሆነው እኔ ሴቷ እህታቸው ላይ ከጎን ሊቆሙ ፋንታ mute እያበሩ አጸያፊ ነገር ሲናገሩ፣ ጭራሽ ነጠላ የለበሰችው ስታሽቃብጥ ነው ሲሉ፣ እኔ እኮ ኡስታዝ ቤቴ ሲመጣ እኮ ቶሎ ብዬ ሄጄ ሂጃብ ለብሳለሁ። በጣም ለሃይማኖት አባቶች ክብር አለኝ። ስለዚህ የሃይማኖት አባት ያለበት ቦታ እንደዚህ ተንጨባርሬ እንደሄድ ነበር የፈለጉት። እኔ respect አድርጌ እኮ ነው የሃይማኖት አባትን ያላከበርኩ ማንን ላከብር?
Public ስትሆኚ ደግሞ public ስትሆኚ እንደዚህ ማህበራዊ አገልግሎት ላይ መሳተፍ ስትጀምሪ ደግሞ እንደዚህ ማድረግ ግዴታ ነው። By the way ሲሆን ለዛ የዛን ሂዶ እንትን የሚያደርግበትን ሰው የመጀመሪያ ነገር አይኑ ደስ እንዲለው፣ አሁን ሙስሊሞች ጋር፣ አሁን እኔ ኦርቶዶክስ ነኝ፣ ሙስሊሞች ጋር ብሄድ ሙስሊሞችን እኔ ወደምፈልገው እንትን ለማምጣት ማለት በሃይማኖት ሳይሆን ለምሳሌ የሆነ የልማት ስራ ወይም የሆነ ማህበራዊ አገልግሎት ስራ ልሰራ ሲሄድ ደስ ብሏቸው ሲሰሙኝ መጀመሪያ ብችል በእነሱ ቋንቋ በአረበኛ ባወራቸው፣ እንደነሱ ለብሼ ብሄድ፣ የእነሱን ባህል የሆነ ነገር ባደርግ ምናምን።
ሃይማኖታችሁን ግን ለታሪክ ይቀመጥ። ሴትን እንዴት እንደምትጨቁኑ፣ የሴትን መብት እንዴት እንደምትጋፉ፣ እንደ በቀቀን ጮኻችሁ በግድ የፈለጋችሁትን መስማት የፈለጋችሁትን እንዴት እንደምታስብሉ ከሃይማኖቱ ውጭ የሆነችን ሴት እንኳን በተግባር ያሳያችሁ ሰዎች ናችሁ። ሃይማኖቱ አይደለም አክብራችሁን የመጣችሁ እናንተ አላከበራችኋትም። እናንተ ልሰሟት አልፈልጋችሁም። የአንቺ እውነት ምንድን ነው አላላችኋትም። ጭራሽ ከወንድሞቼ ጎን ልቆም፣ ከእውነት ጎን ልቆም፣ ከሃይማኖትና ከፖለቲካ ጎን ላልቆም እያላችሁ ቃለ መሃላ ታስገቧታላችሁ። የእናንተ ጥምጣምና ቄስ የራሳችሁን ብቅልና ጠላ ለመገፍ ነው የሚጠቅማችሁ። ለቤተ ክርስቲያን ምንም አድርጋችሁ አታውቁ። እንዲህ አይነት እርቅ የበርባን እርቅ፣ ይሄ የሄሮድስ እርቅ፣ ሴትን የሚጨቁን፣ ድምፅን የሚያፍን፣ ስልጣንን ለባርነት መጠቀም ሞት ነው ይሄ ለእናንተ። ለነገሩ ድሮም የሞታችሁ ናችሁ። ለታሪክ ይቀመጥላችሁ። ያሳፍራል። እሱ የአማራን ሕዝብና የኢትዮጵያን ሕዝብ ይቅርታ ጠይቀሽ ትወጫለሽ ይላል። ቄሱ ኦርቶዶክስ ይቅርታ ጠይቀሽ ትወጫለሽ ይላል። ቤቱ ባለቤት ታርቃችሁ ትወጣላችሁ ይላል። ካህንነቱ ሀቢባ ላይ ብቻ ነው እንደሚሰራው። ወደ ሃይማኖት ልትወስዱ ስለፈለጋችሁ፣ ወደ ብሔር ልትወስዱ ስለፈለጋ አሸንፋ ነው የወጣችሁ። ጀግና ናት። ዝም በይ ነው ያላችኋት። ህዝብ እየሰማችሁ 20,000 ሰው እየሰማ ዝም በይ ካህኑ ከሚለው ውጪ ምንም ነገር እንዳትይ ነው ያላችኋት። አይደለም እናንተ የእናንተን እምነት የሚከተሉትን ቀርቶ የጠዋቷንም ልጅ ወዳው አይደለም። እኔ ቅድም እየተናገርኩ ነበር። ይኸው ንቁ ሔዋን አማራጭ አሳጥታችኋት ነው። ጆሮ ስላልሰጠችኋት ነው። ምንድን ነው የደረሰብሽ ስላላላችኋት ነው። ምን ትፈልጊያለሽ ስላላላችኋት ነው። ይሄ ጎጂ ባህል ነው፣ ሃይማኖት አይደለም። ይሄ በደል ነው። ይሄ የመብት ጥሰት ነው። ይሄ ሰውን ማሰሪያ ገመድ ነው። በተአምር no no no። ይሄ ስለ እንጀራ አይደለም። ይሄ ስለ እንጀራ አይደለም። ይሄ ስለ ማንነት ነው። ጣሂራ ጭንቅላትሽን ተጠቀሚ። ይሄ ስለ ደህንነት ነው። ጸቡን ይኸውልሽ ከግል ፍላጎት የሃይማኖትና የብሔር ጸብ ላይ ያደርጉባት ነው። ገባሽ? ስለምን እንጀራ ነው የምትይው? ቲክቶክ ነው እንዲያኖራት እችልች።
አባዬ ምንስ አድርጋ ነው እች ሴት? ምንስ አድርጋ ነው? ምንድን ነው ያደረገችው?
50,000 ብር ለምን ሸለምሻት?
የሚደርስባቸውን ሴት እንደውም እኮ ቢችሉ እሷን ነበር ማሞገስ የነበረባቸው። ብዙ ብዙ በእሷ የተረዱ ልጆች አሉ። ምንድን ነው አሁን ይሄ እነሱ ለተፋቱት ነገር ነገሩ ተጠምጥሞ የኦርቶዶክስ ምን አድርጋ ነው እሷ የኦርቶዶክስ ተዋህዶን ይቅርታ ምን ሰርታ? ስንት ነገር የሚያደርጉ ሰዎች አሉ አይደል እንዴ? ስንት ኦርቶዶክስን ስንት ነገር እንዴ መጽሐፍ ቅዱስ ቀደው የሚያኝኩ ሰዎች አሉ አይደል? ከፈለጉ እነሱን አምጥተው እንትን አይሉ። እቺ ሴት እኮ ያደረገችው ነገር የለም። የሚጎዱ ልጆች፣ ሰው ቤት እየሰሩ ገንዘባቸውን የሚበሉ ሴቶች።
እንዳይበሉ ነው የራሷን አቅሟን የምታደርገው። ትጠቀምም አትጠቀምም፣ ሳይጠቀም ምንም ነገር የሚያደርግ ሰው የለም በዚህ ሰዓት። ግን በዚህ ደረጃ አንድ ካህን አምጥተሽ ቲክቶክ ላይ እንዴ come on፣ ምንድን ነው እንዴ ነገሩ? ምን አገናኘው ይሄ ከኦርቶዶክስ ተዋህዶ ጋር? ምንም ያገናኘው ነገር አለ? የአንድ ግለሰብ ጉዳይ እየወሰደ እሺ አላችሁ። እነዚህ አሁን በጎን በኩል መጥተው እኛ በፖለቲካ ምናምን okay፣ እነሱን ሳትቆጡም ነበር? እነሱን ስተዋትሏቸው እነሱ አይደሉ እንዴ ሙሉ ቀን እንደ ህዝብ ህዝቡን ሲሳደቡ የሚውሉት እንደ
በሳጭተሽ
ትዕግስቴን ለመፈታተን የሞከሩት ምን እንደሆነ ታውቂያለሽ? እኔ የሃይማኖት አባትን ጥሼ ወጥቼ ባለጌ ተብዬ እኔን ከኦርቶዶክስ እምነት ተከታዮች ጋር ለማጣላት ነበር የፈለጉት። ምንም push ቢያደርጉኝ፣ ምንም pressure ቢያበዙብኝ ጥርሴን ነክሼ ተቋቁሚያቸው እንደዛ disrespect እያደረጉኝ ነጠላ ለብሳ መጣች አስመሳይ እያለችኝ ብዙ personal ነገር ለባሏ መኪና ገዛች እያለ እዛ ጋ ባሌ ኮራ ደራ ያለ ሰራተኛ ነው። እንኳን እኔ ሴቷን ገዛ ገ ሰራተኛ ራሱ የሚያስተዳድር personal ነገር እንኳን ያልሆነ ነገር ፈጥረው እያወሩ እኔ ትዕግስቴን መቋቋም አቅቶኝ መጥፎ ነገር ካፌ እንዲወጣና የሃይማኖት አባትን ጥሳ ወጣች እቺ ባለጌ እንድባል ነበር የፈለጉት። አልተሳካላቸውም። ተቋቋምኩት። ምንም ቢናገሩኝ ጥርሴ ነክሼ ችዬ ዝቅ ብዬ ይቅርታ ጠይቄ ወጥቻለሁ። የሃይማኖት አባት ስል እነሱ ግን የፈለጉት target ኣቸው ይሄ ነበር። አላሳካላቸውም። I'm smart.
Yeah፣ በጣም ነው። በዚህ በእውነት ጥላት ወጣ ይሆን ብዬ ሀሳብ ይዞኝ።